ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 25 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 26 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ዘነበ ወደ ኢትዮጵያ ተመልሶ በቱሪስት ድርጅት ውስጥ ስራ ጀመረ። ገንዘብ፣ መኪና አለው። አባቱ ለሱና ለወንድሙ ባወረሷቸው የኮራ ቤት ውስጥም ይኖራል። ደስተኛ ነው። ነገር ግን የፈጸመው ወንጀል እለት በእለት ያባንነዋል። ያንን ሁሉ ርቀት አቋርጦ በመምጣቱ ከተጠያቂነት ያመለጠ ቢመስለውም መስጋቱ ግን አልቀረም። አንድ ቀን ቢሮ እንዳለ ስልክ ተደወለለት። ማህደረ ነበር ደዋዩ። ሰላም ዘነበ፣ ማን ልበል? ማህደረ ነኝ። ዘነበ ደነገጠ። በድንገት የማህደረን ድምጽ ሲሰማ የት ነው ያለኸው ሲል ዘነበ ጠየቀው። ለስራ ጉዳይ አዲስ አበባ መጥቼ ነው። ትሰነብታለህ? ነገ መልቀቄ ነው። ከኬንያ መጣሁልህ ዕቃ አለ። ደህና ነው? በጣም ደህና ነው። እንደሚጽፍልህ ነግሮኛል። አዎ ይጽፍልኛል። ታዲያ የት አገኘሃለሁ ማህደር? ጠዋት ቦሌ ዓለም አቀፍ አይሮፕላን ማረፊያ ትመጣለህ? ጠዋት እንኳን አይመቸኝም። እሺ ግን ይህን ስልክ ያዝና እቃውን ሄደህ ውሰድ፣ ቄንጠኛ ካፖርት ልኬልሃለሁ አለው። በጣም አመሰግናለሁ አለው። መልካም መንገድ ተመኝቶለት ስልኩን ዘጋ። ዘነበ ማጌጥ ይወዳል። አለባበሱ ምን ጊዜ ሙሽራ ያስመስለዋል። ሴት መጠጥና ጉራ ይወዳል። ጊዜ አልፈጀም። በተሰጠው የስልክ ቁጥር ጥሪ ያደረገ። ሃሎ የሚል ድምፅ ሰማ። ማህደረ ልኮኝ ነበር አለ። ዘነበ እባላለሁ። እቃ እናንተ ዘንድ እንዳለኝ ነግሮኝ ነበረ። አዎ ልክ ነው። ታዲያ ምን ችግር አለበት? መውሰድ ይቻላል አለችው። ስልኩን የተቀበለችው ሴት አረጋዊን ኃይሉ ትባላለች። ቦታውን ብትነግሪኝስ ሲል በትህትና ጠየቃት። ከነገረችው በኋላ መች እንደሚመጣ ጠየቀችው። ዛሬ እንኳን አይመቸኝም፣ ነገ ከሰዓት ብመጣስ? መልካም። ዘነበ አመስግኖ ስልኩን ዘጋ። በማግስቱ ከመነሳቱ በፊት ስልክ ደወለ። እንደምትጠብቀው ገልጻለት ወደዚያው ገሰገሰ። በላይ ዘለቀን መንገድ ወጥቶ ከከፍተኛ 10 ቀበሌ 01 አካባቢ ከቤቷ ደጃፍ ደረሰ። የውጭው በር ተከፈተለት። መኪናውን ይዞ ገባ። አረጋዊን ከቤቱ በረንዳ ላይ ቆማ ትጠብቀው ነበር። ነጭ ሱሪ ታጥቃለች። ከላይ ጥቁር ሸሚዝ ደርባለች። የሸሚዟ የላይኞቹ ሁለት ቁልፎች ባለመቆለፋቸው የደረቷ ቅላት ከሩቅ ይጠቅሳል። ከሸሚዟ ስር በጡት መያዣ የተጠፈሩት ጡቶች ሸሚዟን ወጥረውታል። የታጠቀችው ቀበቶ የወገቧን ቅጥነት ይመሰክራል። ከመኪናው ወርዶ ሲጠጋት እጇን በፈገግታ ዘረጋችለት። መዓዛዋ አወደው። ደከም ካለችው የራሴ ጉዳይ አይደለም ሲል መለሰላት። ጎላ ጎላ ባሉት አይኖቹ ረዘም ያለ ቁመናዋን፣ አሳጥራ የተሰራችውን ጸጉሯን፣ የአፏን አመጣጠን፣ ሳሳ ያሉ ከንፈሮቿን፣ የጥርሶቿን ውብ አደራደር የሚስለመለመው አይኖቿን ለአንድ አፍታ ተመለከተ። ግባ አለችው። ተከትሏት ሲገባ የዳሌዋ ውዝዋዜ ምራቁን አስዋጠው። ተጫወት በማለት ወደ ቴፕ ሪከርዱ ሄደች። ተመልሳም ከፊት ለፊት አረፍ አለች። ምን ይምጣልህ? ቢራ፣ ቡና? ቤት ያፈራውን አለ። ምን ይምጣልህ? ቢራ፣ ቡና፣ ቤት ያፈራውም አለ አለችው። ሰራተኛዋ ቡና እያፈላች ነበረ። ቢራው ይሻለኛል አላት። እኔ ማህደርን አላውቀውም። አደራውን የተቀበለችው ጓደኛዬ ነች። ለጊዜው የለችም። በመጣም ጊዜ እንዳስረክብህ ነግራኛለች በማለት ከአጠገቡ ተነስታ ወደ ጓዳ ገባች። ጊዜ የተመለሰችውን የተጠቀለለ ዕቃ አስረከበችው። ተቀብሏት በሌላው ሶፋ ላይ አስቀምጦ ቢራውን አጋመሰ። ለመሄድ የቸኮለ ይመስላል። እሷን የመሰሉ ውብ ሴቶች ሲያይ ቅጡ ይጠፋዋል። ሲጋራ ማጤስ ይፈቀድለት እንደሆነ ጠየቀ። መተርኮሻ ቀረበችለት። ሲጋብዛት አለማጨሷን ገለጸችለት። ሲጋራ እያጤሰ ቢራውን እየጠጣ ፎቶግራፍሽ ውብ ነው አላት። ብፌ ዕቃ ላይ ወደ ተቀመጡ ፎቶ እያየ ድፍረት እንዳይሆንበትም እየሰጋ እውነተኛ መልኬስ ብላ ጠየቀችው። ሳቅ ብላ እንደ ማሽኮርመም እያለች ልዩነት የላቸውም። አመሰግናለሁ አለችው። ኑሮሽ አዲስ አበባ ነው አለ ከሲጋራው ጭሱን እየሳበ። አልመስልም ስትል ጠየቀችው። እንዲያው ማለቴ ነው። በቅርብ ጊዜ መምጣቴ ነው። የት ነበርሽ? ሲጋራውን መተርኮሻው ላይ እየደመደመ ጠየቀ። ሮም። ትመለሻለሽ? አዎ፣ ግን እዚህ ለመቆየት እቅድ አለኝ። ስራ ካገኘው። ስራ ሞልቷል፣ ምን ይጠፋል አለ በጉራ ልቡን ሞልቶ እኔ ያለው በማለት ያህል። አዲስ አበባ ከሚያውቃቸው ሴቶች ሁሉ አወዳደራት። የበለጠችው ነችበት። ቢራውን ጠጥቶ ተነሳ። መሄድ ነው አለችው። ልሂድ፣ እደውልልሻለሁ አላት። ሰራተኛዋ እንድታደርስለት አደረገች። አመስግኖ ተለያት። ዘነበ በሚከተሉት ቀናት አከታትሎ ስልክ ደወለላት። ቢያገኛት ተመኝቷል። በአንድ ዕለትም ከቤቷ እንዲመጣ ጋበዘችው። እየወደዳት መሄዱን ሀረገወይን ተረድታለች። አብረው ቁጭ እንዳሉ ዛሬ አላት። ዛሬ ምን? ዛሬ ራት ልጋብዝሽ አላት። ብቻ አለችው። ብቻ ምን? ሚስት? ሚስት የለኝም። እጮኛ እንዳለችስ? የለኝም ብሏት ግራ እጁን እጇ ላይ አሳረፈች። ትንፋሿም እየሞቀው ሄደ። መጀመሪያ ቀን ሳይ የማውቅ መስሎኝ ነበር። የት? ከአንዲት ሴት ልጅ ጋር ያንተን የሚመስል ሰው ፎቶግራፍ በማየቴ። ሀረጋዊን ምናልባት ወንድሜን አይተሽ ይሆን? እንግዲያውስ ልክ ነህ። ቀጥል አድርጋ ትመሳሰላላችሁ ማለት ነው። መንትዮች ነን። እንዲያውም ራሴን በመስታወት ውስጥ ስመለከት ወንድሜን ያየው እየመሰለኝ ድንግጥ እላለሁ አላት። የእሱ ፎቶግራፍ እንደሆነ ሊገልጽላት አልፈለግም። ለእሷም ሲል ዋሸ። የወንድም ፍቅረኛ ማን ትባላለች አለችው። ስንቷ ልቁጠርልሽ? አንደኛዋ ግን መስታወቱ እንዳፍራች ትባል ነበረ። እሱስ? ከልክሌ ተስፋዬ። መስታወትን አውቃታለሁ። ስሙን ሳታነሳና ስለ እሱም ብዙ ጊዜ ስትናገር እሰማለሁ። ለጋብቻ እንደጠየቃት አዘውትራ ስትነግረኝ ነገር የማይገባው ቆርፋዳ አድርጋ ትቆጥረው ነበረ ስትል ስለ መስታወት ገለጸችለት። ዘነበ ደሙ ፈላ። ሀረገወይንም ታየዋለች። ሲጋራውን መልሶ መላልሶ ማጨስ ቀጠለ። በጭሱ ውስጥ ያያታል። ሀረገወይን በመቀጠል ቀልድ ብቻ እንጂ ቁም ነገር እንደሌለው አድርጋ ነበር የምታወራው አለችው። ዘነበ የሲጋራውን ቁራጭ በሲጋራ መተርኮሻ ላይ አጥፍቶ ተስተካክሎ እንደመቀመጥ አለ። ነገሩን በይበልጥ ለማወቅ ፈለገ። የት ነው የምትተዋወቁት? ጅቡቲ ስትል መለሰችለት። እርግጥ ወንድሜ ጥልቅ የሆነ ፍቅር በሷ ላይ ነበረው። የሰፈራችን ልጅ ነበረች። አባቴም ከአባቷ ጋር አብረው ነበር አንድ መስሪያ ቤት የሚሰሩት። በእህታችን አማካኝነት በትምህርት ቤት ተዋውቀን ብዙ ጊዜ በጓደኝነት ቆይተናል። ሀሳቧን ምን እንዳስለወጣት አይታወቅም። ለጋብቻ እንደማትፈልገው የጻፈችለት ሞስኮ ሳለች ነበረ። እሱም በሁኔታው ተናደደ። እስከ መታመምና ስራውን እስከ መተው የደረሰበት ወቅት ነበር በማለት የበኩሉን አወጋት። እየደጋገመ በመዋሸት ጥሩ ሴት አይደለችም አለችው ወደ ዘነበ እየተጠጋች። ምክንያቱም በፎቶግራፍ ላይ እንዳየሁት ወንድምህ እንዳንተ መልከ ቀና ነው፣ ደስ ይላል፣ የሚወደድ ሰው ነው። ብቻ እሷ በአንድ አትጸናም ይሆን። በመጨረሻም ቤሩት ለሽርሽር መታ ተገናኝተን ነበር። ግን የማወቂያ አጋጣሚ አይገርምም አለችው። የሚጠጣበትን ብርጭቆ አንስታ ለዘነበ እየሰጠችው አመስግኖ ተቀበላት። ጠጥቶ አስቀመጠው። ሌላም ቀዳችለት። ዘነበ ስለ መልኩ የተሰጠው አስተያየት አስደስተው በእሱ ላይ ፍላጎት እንዳላትም አረጋገጠ። ነገር ግን የመስታወት ጉዳይ ከመጠጡ ጋር ተዳምሮ ናላውን አዞረው። አንቺ እንዳልሽው ሌላ ወንድ ነበራት? የምትወደውና የሚወዳት ዓለምን በመዞር ደስታቸውን አይተዋል። ይጻጻፉም ነበር። ነበራት ብላ በመጠየቅና ወዲያው ሰዓቱን ስትመለከት ለአስራ ሁለት ሩብ ጉዳይ ይላል። ወደ ዘነበ እየተጠጋች ለራስ ስለመሄዳቸው ሁኔታ መዘጋጀት እንዳለባት ገለጸችለት። እሱም እስከዚያው እቤቱ ደርሶ እንደሚመለስ ነግሯት እስከ ውጭ ሸኝተው ተመለሰች። ሰው በጊዜ ተከተት የተባለ ይመስል መንገዱ አለወትሮ ጭር ብሏል። ብርዱ ይቆፈንናል። ዘነበና ሀረገወይን ቸርችል ጎዳናን ይዘው በአብዮት አደባባይ አልፈው ወደ ላይ በመታጠፍ ድልድዩን ተሻግረው ሂልተን ሆቴል ደረሱ። አብረውም እራት በሉ። በግብዣው ሀረገወይን ተደስታለች። ስለ ሆቴል ቤቶች፣ ስለ አዳዲስ አይነት መኪናዎች፣ ስለ ግንኙነታቸው እያነሱ የቀረበላቸውን መጠጥ ፉት እያሉ ሲያወሩ ከቆዩ በኋላ ወደ ሀረገወይን ቤት ሄዱ። ቡና ቢገኝ ሲል ጠየቃት። ቤቷን እንደ ቤቷ አድርጎ አጠያየቁን ወደዋለች። ቡና እንዲፈላለት አዘዘች። ቤትሽ ግሩም ነው ሲል አደነቀላት። እንዴት? በአሰራሩ፣ በአያያዙ፣ በተለይ ሳሎንሽ ግሩም ነው። ወደኸዋል? በጣም እንጂ፣ ሌሎቹም ክፍሎች እንደዚህ የሚያማምሩ ከሆኑ አላት። አይተህ ፍረዳ በማለት የመኖሪያ ቤቷን የተለያዩ ክፍሎች አስጎበኘችው። መኝታ ቤቷ ሳይቀር ተያይዘው ከአልጋው ላይ እንደወደቁ በዚያው ቀለጡ። ሲንከባለሉ ቆይተው ሲነሱ ደፋር ነህ አለችው ሳቅ ብላ። አጠፋው አላት። ወፍራም ይቅርታ ጠይቅ፣ ወፍራም ይቅርታ እያለ እየሳቀ በይበልጥ ወደዳት። የፈለገችው ቢሆንላት አስመኘው። ተመልሰው ሳሎን አረፍ እንዳሉ የታዘዘው ቡና ተከተላቸው። ቡናቸውን እየጠጡ ሳሉ እንግዲህ መቼ እንገናኛለን አለችው ልታሰናብተው ፈልጋ። ጠዋት። የዘነበ ነገር ከጣራ በላይ አሳቃት። እንዴት ተደርጎ አለችው አይን አይኑን እያየች። ወይ እዚሁ አድሬ ወይ በማለዳ መጥቼ ይዤሽ ነው አላት። ሆ አይሆንም፣ ምነው ሀረጓ ብሏት እቅፍ አደረጋት። ከእቅፉ ለመውጣት እየሞከረች አይሆንም አለችው። አባብላና አሳስቃም ሸኘችው። ዘነበ ቤቷን የለቀቀው እንደ ተቆጡት ሕፃን አኩርፎ ነበረ። በአይኑ እንቅልፍ ሳይዞር አደረ። በማግስቱ ቀን ከመስሪያ ቤቱ ስልክ ሲደውልላት አለመኖሯ ተነገረው። ማታ ገደማ እንደገና ደወለላትና ተገናኙ። እንዲህ በመሰለው ቀረብ ራቅ ባለ ግንኙነት ወዳጅነታቸው ቀጠለ። በጠየቃት ቁጥር አብረው እንዳታድር ምክንያት እየሰጠች በእሷ ላይ የመውደድ ኃይሉ እንዲጠነክር ስር እንዲሰድ አደረገች። ሀረገወይን ለዘነበ የመጀመሪያው ፍቅረኛ ባትሆንም ልቡን በፍቅሯ ክፉኛ አውግተዋለች። ውድ የኢትዮ ቨርሳቴል ቤተሰቦች፣ መርከበኛው ክፍል 27 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።